መድፈኞቹ በድል ከኪንግ ፓወር ተመልሰዋል። አዲስ አጥቂም ያገኙ ይመስላሉ። ሚኬል ሜሪኖ አስገራሚው አጥቂ፣ አዲስ ደግሞ ለአርሰናል አዲስ ፈራሚ ሆኖ መጥቷል። አምና በጥር አስገራሚ የሆነውን አጥቂ ካይ ሃቨርትዝን አይተን ነበር። ዘንድሮ ደግሞ የካይ ሃቨርትዝን መቆጣት ተከትሎ ሚኬል ሜሪኖን መድፈኞቹ ይዘው መጥተዋል። አስደማሚ ብቃት፣ አስደማሚ አጨራረስ፣ አስደማሚ performance ከሚኬል ሜሪኖ። ሌላው መወያያ ርዕስ መሆን የሚጠበቅባቸው የመድፈኞቹ ታዳጊ ተጫዋቾች ኢታን ንዋነሪ አስገራሚ ብቃት፣ አስደማሚ ችሎታ፣ አስገራሚ performance። ምን አይነት ተጫዋች ነው አድማጮቻችን! ይህ ልጅ ለመድፈኞቹ ከሳካ በላይ ሁሉ ሊሆን የሚችል አስደማሚ ብቃቱ ኳሱን ሲነካ ከኳሱ ጋር የሚያደርገው እንቅስቃሴ አስገራሚ ነው። 17 ዓመቱ ነው ውድ አድማጮቻችን፣ 18 ዓመት አልሞላውም። አስደማሚ ብቃት ነው። ሌላኛው ማይልስ ሊዊስ ስኬሊ ተፋላሚው መድፈኛ ከግራ መስመር ላይ በአስገራሚ ሁኔታ በመድፈኞቹ ጨዋታውን ለውጥ ማምጣት የሚችለው አንድሪያየው ከመስመሮች የላከውን ኳስ በቀኝ እግሩ መጥኖ ኳሱን እንዲወጣ ያደረገበት መንገድ፣ ወደ ራሱ ጎል ሳይሞክር ከዛ ውጭ ደግሞ ከጀርባው የነበረውን ተጫዋች በሚገባ አንብቦ ያስቀረበት መንገድ አስደማሚ ነበር። ማይልስ ሊዊስ ስኬሊ መድፈኞቹ ሌላ ታጋይ ከሃላንድ አግኝተዋል። ዛሬ የሃላንድ ውጤቶች አስደማሚ ብቃት ነው። ሁለት ከ18 ዓመትና 17 ዓመት የሞላቸውን ታዳጊዎች ይዘው የገቡት መድፈኞቹ ጥሩ መፍትሄን፣ ጥሩ ብቃትን አሳይቷል። ሪካርዶ ካላፊዮሪ ለዚህ ቦታ መስጋት ያለበት ይመስለኛል። ምክንያቱም ሌላ ብቃት ያለው ተጫዋች በጥሩ performance ቦታውን እየያዘው ይገኛል። የዛሬው የጨዋታው ኮከብ ግን ሚኬል ሜሪኖ ነው። ከተቀያሪ ወንበርነት ተነስቶ ሁለት ጎሎችን ለመድፈኞቹ የማጥቃት ሂደት መልስ ሰጥቷል። አስፈላጊ ጎሎችን መረብ ላይ ማሳረፍ ችሏል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ወደ 20 ሺህ የምናደርገውን ጉዞ። ውድ አድማጮቻችን፣ የዛሬውን ጨዋታ እንዴት አያችሁት? ጨዋታው በእናንተ እይታ ምን ምን አይነት ብቃት ተመለከታችሁ? በጨዋታው ላይ ማን ነበር የጨዋታው ኮከብ? ኢታን ንዋኔሪ፣ ማይልስ ሉዊስ ስኬሊ ወይስ ተቀይሮ የገባው ሚኬል ሜሪኖ? ራሂም ሸኪም ስተርሊንግ ዛሬም እንደባለፉት ጨዋታዎች ሁሉ ጫማው አልተመቸውም እስከሚያስብለው ድረስ ሩጫው የጠፋበት፣ ከኳስ ጋር ምቾት የማይሰማው፣ ቡድኑን ወደኋላ እንዲዘገይ የሚያደርግ ተጫዋች ሆኖ ታይቷል። የመድፈኞቹ የአጥቂ ችግር፣ የመስመሮች ተጫዋቾች እጥረት እንዳጋጠማቸው ይታወቃል። እንዴት ይቀጥላሉ? ሌላኛው አሳሳቢ ሁኔታ ነው። ራሂም ስተርሊንግና አርሰናል ግን በአሳሳቢ ደረጃ ይህ ተጫዋች ቋሚነቱን በእነዚህ ሁሉ ተጫዋቾች ተጎድተው እንኳን ማግኘት የሚችል አይመስልም። በኪንግ ፓወሩ ጨዋታ ላይ በጣም ደካማ ብቃትን ነው ያሳየው። ውድ አድማጮቻችን፣ ስለ እነዚህ ሀሳቦች comment ኣችሁን አስቀምጡልን። ስለ comment ኣችሁ ላይ ደግሞ የሚሰማችሁን ሁሉ በመጻፍ በነፃነት አግዙን። ውድ አድማጮቻችን፣ ስለ ጨዋታው ስናወራ እንግዲህ መድፈኞቹ 2-0 ባሸነፉበት ጨዋታ ላይ በ expected goal አንጻር ካየነው አርሰናል 1.49 እድልን ፈጥሯል። ስለዚህ ሁለት ጎሎችን አስቆጥሯል። ጥሩ performance ነው። ሌስተር ሲቲ 0.22 እድሎችን ነው የሞከረው። ያ ማለት ምንም ጎልን አላስቆጠሩም። መድፈኞቹ 11 ጊዜ shoot ማድረግ ችሏል። ሌስተር ሲቲ ደግሞ ስድስት ጊዜ ነው shoot ማድረግ የቻሉት። On target መድፈኞቹ አምስቴ ሞክረዋል፣ ሁለቴ ነው ሌስተር ሲቲ መሞከር የቻሉት። መድፈኞቹ 60% ኳሱን ተቆጣጥሮ ነበር። ሌስተር ሲቲ ደግሞ 40% ነው የተቆጣጠሩት። እንደ ቡድን ሁለቱም ቡድኖች ጠንካራ ፉክክርን አድርገዋል። በተለይ በመጀመሪያው አጋማሽ የመጀመሪያዎቹ ደቂቃ የመድፈኞቹ ደካማ ብቃት የታየበት፣ በጨዋታው ላይ በስነ ስርዓት ጨዋታዎቹ ኳሶቹን መቀጣጠል ያቃታቸው ቡድን ይመስሉ ነበር። ከረፍት የመጡ ሁሉ አይመስሉ። ነገር ግን በጨዋታው ላይ እድገትን በማሳየት በመጀመሪያዎቹ መጨረሻዎቹ ደቂቃዎች ላይ የተሻለ መዋሃድን ሲያሳዩ ነበር። ይህ ብቃታቸው እንግዲህ በቀጣዮቹ ጨዋታዎች ውስጥ አስፈላጊ ነው። በቀጣይ ዌስትሃምን የሚጫወቱ ይሆናል። ኖቲንግሃም ፎረስትንም የሚገጥሙ ይሆናል። ከዛ ማንቸስተር ዩናይትድ፣ ቸልሲ ቀጣይ ጨዋታዎች አሉባቸው። እንደ ቡድን እንግዲህ ባለፉት ጨዋታዎች ላይ ይህንን ጨዋታ ማሸነፉን ተከትሎ አርሰናል ከሊቨርፑል ጋር ያለውን የነጥብ ልዩነት ነገ ሊቨርፑል እስከሚጫወት ድረስ ወደ 4 ዝቅ ማድረግ ችሏል። የዋንጫው ፉክክር እስከ መጨረሻዎቹ ቀናት ድረስ አርሰናሎች በሚካኤል ሞሬኖ አጥቂነት ይቀጥሉ ይሆን የሚጠበቅ ነው የሚሆኑ። አምና በምታስታውሱት ከሆነ አርሰናል የአጥቂው በተለይ የገብርኤል ሄሱስ መጎዳትን ተከትሎ ወደ ካይ ሃቨርትዝ የአጥቂ አማራጭነት ፊታቸውን አዙረው 18 ጨዋታዎችን ተጫውተው 16ቱን አሸንፈው አንድ አቻ ወጥተው አንድ ጨዋታ ደግሞ ተሸንፈው ነበር። ያንን ተከትሎ የአጥቂ ለውጣቸው ለውጦችን ሲያመጣ፣ የአጨዋወት ቅርጻቸውን ሲያሻሽል ይታይ ነበር። ዛሬም ሚካኤል ሞሬኖን ወደ አጥቂ መስመር ያመጡበት መንገድ በጣም አስደማሚ ነበር። ውጤታማ ሲሆን ደግሞ ታይቷል። መድፈኞቹ ሚካኤል ሜሪኖ ከገባበት ደቂቃ ጀምሮ የቡድኑን ማጥቃት ህይወት ነው የዘራበት። በራሂም ስተርሊንግ እና በትሮሳርድ ደካማ ኳሶች የመድፈኞቹ ማጥቃት በጣም ተዳክሞ ነበር። የሚካኤል ሜሪኖ መምጣት ግን በመስመሮች መካከል መሮጥ የሚችል፣ ተከላካዮች ጋር መፋለም የሚችል ተጫዋች ሆኖ ይታያል። ከዛ ውጭ back post ኡን የሚጠባበቅበት ሂደት በጣም አስደማሚ ነበር። ኳሶችን የሚፋለምበት መንገድ፣ ለኑዋሪና ለትሮሳርድ እድሎችን የፈጠረበት መንገድ፣ ከኦዴጋርድ ጋር የተጣመረበት መንገድ በጣም ጥሩ ሆኖ ታይቷል። ጎሎቹም አስደማሚ ነበሩ። በትክክለኛው ሰዓት የአየር ላይ ኳስ ለሚኬል ሜሪኖ ካሻማለት ጨራሽ አጥቂ እንደሆነ የሚያሳይ ነው። ከአየር ላይ ኳስ በተለይ አጠቃቀሙ የተለየ performance ያለው ተጫዋች እንደሆነ እንግዲህ በዩሮ 2024 ላይ በተለይ በሩብ ፍጻሜው ጀርመንንና እንዲሁም ደግሞ ስፔንን በዛ ጨዋታ ላይ አስደማሚ ብቃት ወደ ቀጣዩ ዙር እንዲያልፉ ያደረጋቸውን የ119ኛው ደቂቃ ጎልን ከዛ ከመስመር የተሻማ ኳስን በሚገባ ገጭቶ ነበር ማስቆጠር የቻለው ማኑኤል ኑዌር ላይ። ይህ ተጫዋች አየር ላይ ኳስ ካገኘ ምንም እንኳን በረኞቹ ጠንካራ ቢሆኑ በሚገባ በትክክለኛ position ማስቆጠር የሚችል ነው። እንግዲህ መድፈኞቹ ይህንን ተጫዋች ሲያመጡት የአማካይ መስመሩን የግራኒት ዣካን ተተኪ ይሆናል ብለው ነበር። ጥሩ performance የነበረው የዛሬ 2 ዓመት ከግራ መስመር ላይ በ8 ቁጥር ሚና ላይ ይጫወታል፣ ይሸፍናል ብለው አምጥተውት ነበር። ነገር ግን ሚኬል ሜሪኖ ከዛ ይልቅ ወደ ማጥቃቱ በ box ውስጥ ዘግይቶ በመግባት የ near post ና የ back post አጨራረሱ ጥሩ የሚባል ነው። በተለይ እንደኔ እይታ የአጥቂ መስመሩን ሚና ሊመራ ያስችላል የሚያስብለው ሁለተኛው ጎል ነው። Back post ኡ ላይ የተገኘበት ፍጥነት፣ ከ back post ኡ ላይ የጨረሰበት መንገድ በጣም አስደማሚ ነው። ኦፍሳይድ የጠበቀበት መንገድ real አጥቂ የሚያስመስለው ነው። ስለዚህ የመድፈኞቹን አስቸጋሪ ወቅቶች በዚህ አጥቂ ማለፍ ይችላሉ ወይ እንግዲህ የሚጠበቅ ነው የሚሆነው። ውድ አድማጮቻችን፣ በጨዋታው ላይ መነሳት ከሚጠበቅባቸው ጉዳዮች አንዱ የአርሰናል የመጀመሪያው አጋማሽ ደካማ ብቃት ነው። ራሂም ስተርሊንግ፣ ትሮሳርድ እና ኢታን ንዋኔሪ የአጥቂ መስመሩን ሲመሩት ነበር። ለዲክላን ራይስ ዘግይቶም ቢሆን እየሮጠ ወደ ሳጥን ውስጥ ይገባ ነበር። ነገር ግን የተሻሉ ድሎችን ሲያገኝ አልነበረም። አንደኛ በአርሰናል አየር ላይ ፍልሚያዎችን የሚያደርግ ሳጥኑ ላይ ሌላ አጥቂ ያስፈልጋል። ዲክላን ራይስ ሩጦ የአጥቂ መስመሩን ለማገዝ ሲሞክር፣ ነገር ግን ብቻውን በሚሆንበት ጊዜ ለሌስተር ሲቲ ተከላካዮች በጣም የተመቸ ነበር። መድፈኞቹ ፕረስ በማድረግ በኩል ደካማ የነበረ፣ በማጥቃት እንቅስቃሴው ላይ ጥሩ ያልነበረ performance ነበራቸው ማለት ይቻላል። በተለይ የራሂም ስተርሊንግ ሁለቴ ኦፍሳይድ ገብቷል። መድፈኞቹ በመጀመሪያው አጋማሽ አራቴ ነው ኦፍሳይድ የገቡት። ይህ በኖቲንግሃም ፎረስቱ ጨዋታ በኤምሬትስ በተደረገው ላይ አራቴ ኦፍሳይድ ገብተው ነበር። በዚህ ጨዋታም አራቴ ኦፍሳይድ ገቡ። ይህ ማለት በውድድር ዓመቱ ላይ ሁለቱ ናቸው ከፍተኛ የሆነ ኦፍሳይድን መድፈኞቹ የገቡት። ከዛ ውጭ እንግዲህ በጣም የሚገርመው በጨዋታው ላይ በጣም ደካማ የነበረው ራሂም ስተርሊንግ ሁለቴ ኦፍሳይድ ገብቷል። ሊያንድሮ ትሮሳርድ ከኳሱ ጋር በመዘግየቱ አሁንም ሌላኛውን ኦፍሳይድ መግባት የቻለው ነው። እንግዲህ እንደ ቡድን አርሰናል ይህንን የኦፍሳይድ አጠባበቅ ላይ ጥሩ ከሚባሉ ቡድኖች ውስጥ አንዱ ነበር። የአጨዋወት style ኡን ቅርጹን መቀየሩ በመጀመሪያው አጋማሽ መድፈኞቹ በጣም እንደተቸገሩ በግልጽ የሚታይ ነበር። ነገር ግን ሚካኤል ሞሬኖ ከገባ በኋላ ይህ ተጫዋች የምትረሱት አይደለም። በኤምሬትስ ጨዋታ አርሰናል ሊቨርፑል ጋር 2-2 በወጣበት ጨዋታ ላይ የተሻማውን ኳስ በተለይ ከኦዴጋርድ ከዲክላን ራይስ የተሻማለትን ኳስ በሚገባ ማስቆጠሩ የሚታወስ ነው። Back post ኡ ላይ በጣም ጥሩ የሆነ የ heading ኳሶችን መግጨት የሚችል ነው። ጥሩ performance ያለው ተጫዋች ነው። እንግዲህ መድፈኞቹ ለቀጣዮቹ ጨዋታዎች ውስጥ አስፈላጊ ከሚሆኑ ተጫዋቾች ውስጥ አንዱ ሊሆን የሚችል ነው። እንግዲህ የራሂም ስተርሊንግ ምን ምን ችግሮች አሉት ከተባለ የጨዋታውን tempo ማዘግየት በጣም አሳሳቢ የሆነው የራሂም ስተርሊንግ ብቃት ይህ ነው። Tempo ው እሱ ጋር ኳሱ ሲደርስ በጣም ይዘገያል፣ ፍጥነቱ የለም። አንዳንድ ተጫዋቾች በአጨራረስ ምክንያት confidence ኡ ወርዶ ነው ልትሉ ትችላላችሁ። ነገር ግን የተጫዋች ሩጫ ከዛ ውጭ የኳስ ክህሎት ከ confidence ጋር አንዳንድ ሁኔታዎች የሚያያዙ አይደሉም። እንደኔ እይታ ራሂም ስተርሊንግ በጣም አስጊ ሁኔታ ላይ ነው የሚገኘው። እንዴት አይነት ብቃቱን አሳይቶ ጉዳት አለበት ወይ? ማይክል አርቴታና እንግዲህ ቡድኖቹ የሚያውቁት ነው የሚመስለው። ከዛ ውጭ ይህ ለአርሰናል ብቻ አይደለም አሳሳቢ፣ ለቸልሲም አሳሳቢ ነው። ወደ ቸልሲ ቤት ከሄደ በኋላ ይህ ተጫዋች ማንስ የሚያስፈርመው ቡድን ይኖራል? በዚህ ደካማ ብቃቱ ላይ በጣም ደካማ ሩጫዎችን፣ ትክክለኛ የሆኑ ያልሆኑ አሯሯጦችን፣ ቦታ በትክክል አለመያዝ ይታዩበታል። ይህንን ማሻሻል የሚጠበቅበት ይመስለኛል። ኦዴጋርድ በጨዋታው ላይ ብዙ ኳሶችን ይነካ ነበር። በመጀመሪያው አጋማሽ እድሎችን ሲፈጥር አይታይም ነበር። ፈጣን የሆኑ ሩጫዎችን ሲያደርግ፣ ተጫዋቾችን tempo ን ሲቆጣጠር አልነበረም። ያ እንግዲህ ሌላኛው አሳሳቢ ነው። ነገር ግን ኦዴጋርድ ከትሮሳርድ ጋር በማጥቃት መስመሩ ላይ ሲሰለፉ የተሻለ performance ሊያሳዩ፣ overlap ሊያደርጉ፣ የተሻለ ተጫዋቾችን ሊናበቡና ፕረስ ማድረግም አርሰናል በጣም የተቸገረበት ጨዋታ ነበር። ይህ እንግዲህ ለማይክል አርቴታ ትልቅ መልእክት የሚያስተላልፍ ይመስለኛል። ሌላኛው እንግዲህ የኢታን ንዋሪ አስደማሚ ብቃት ነው። በመጀመሪያው አጋማሽ የአርሰናል ማጥቃት ከአርሰናል ከተሰለፉት 11ዱ ተጫዋቾች ማን ጥሩ ብቃት ነበረው ካላችሁኝ ኢታን ንዋሪና ሊዊስ ስካሊ ነበሩ። ጥሩ performance ን ማሳየት ችሏል። በተለይ ኢታን ንዋሪ በጣም የሚገርም ብቃትን ነው ያሳየው። ይህ ተጫዋች 17 ዓመቱ መሆኑን ተከትሎ በጣም የሚገርም ነው። በዘንድሮ የውድድር ዓመት 26 ጨዋታዎችን ነው እንግዲህ ለአርሰናል ማድረግ የቻለው። ስምንት ጨዋታ ነው ቋሚ ሆኖ የጀመረው። 17 ጊዜ ደግሞ እንግዲህ ተቀይሮ ነው መግባት የቻለው። ኃላፊነትን መውሰድ የሚፈልግ፣ በተለይ የቡካዮ ሳካን አጨዋወት በሚገባ perform እያደረገ ያለ ነው የሚመስለው። የቀኝ መስመሩን ያለ ቡካዮ ሳካ አርሰናል ተቸግሮ ነበር። ኳሱን ያሻማበት መንገድ በጣም አስደማሚ ነበር። ጥሩ performance ያለው ተጫዋች ነው። ከኳስ ጋር ፍጥነቱ አንዳንዴ ኢታን ንዋኔሪን ስታስቡ የብዙ ተጫዋቾች combination ይመስላል። ኳስ ሲይዝ፣ የጨዋታውን tempo ሲቆጣጠር፣ ኳስ ከሱ ላይ ሲሆን የአርሰናል tempo ሲፈጥንና ሲዘገይ ታዩታላችሁ። ኳስን ከተጫዋቾቹ ላይ ነጥሎ ለብቻቸው ለሚገኙ ተጫዋቾች የሚያደርግበት መንገድ፣ shoot የሚያደርግበት መንገድ፣ በጣም shoot የሚያደርግበት መንገድ ሁለተኛ አጥቂ ሆኖ መጫወት የሚያስችሉ አቅም እንዳለው የሚያሳይ ነው። የመጀመሪያው አጋማሽ ላይ shoot ያደረገው ሁለት የ pole መቶበታል፣ በግራ እግሩና በቀኝ እግሩ በመታቸው ምቶች። በሁለተኛው አጋማሽ በተለይ ሄርማንሳን በሚገባ ፈትኖት በ near post ኡ ወይም ደግሞ በግብ ጠባቂው ባጠበበበት በኩል pole ኡን መቶ ወጣ። ክርስቲያንሰንን በሚገባ ሲፈትነው ነበር። ለሁለት ራሱ ይዘውት በሚገባ ሲያልፋቸውና overlap እያደረገ ሲያስጨንቃቸው ይታይ ነበር። በነፃነት ነው የሚጫወተው። ከኳሱ ጋር ያለው ብቃት አስደማሚ ነው። የአካል ብቃቱ ግን እንደ አርሰናል የቡድን ፊዚዮቴራፒስቶች እንዲሁም ደግሞ እንደ አርሰናል እንደ ቡድን መደነቅ የሚጠበቅባቸው ኢታን ንዋኔሪና ማይልስ ሊዊስ ስካሊን ባለፉት 2 ዓመታቶች የአካል ብቃታቸው ላይ ጠንክረው እንዲሰሩ አድርጓቸዋል። እነዚህ ሁለቱም ተጫዋቾች በጣም ለዋናው ቡድን ለመጫወት ዝግጁ ናቸው። የአካል ብቃታቸው፣ ለመፋለም ብቃታቸው፣ foul ሲሰራባቸው የሚያደርጉት ጥንቃቄ በጣም አስደማሚ ነበር። ይህንን በሚገባ አሳይቷል። አንዳንዶቹ ፊል ፎደን ጋር ያመሳስሉታል፣ ከዴቪድ ሲልቫ ጋር፣ ዛሬ ደግሞ ከሊዮኔል አንድሬስ ሜሲ ጋር። አንዳንድ ንክኪዎቹ ከኳስ ጋር ያሉት የሜሲን ይመስላል የሚለው አንዳንድ shoot የሚያደርግበትን መንገድ በማየት ነው። ነገር ግን ከሜሲ ጋር የተጋነነ ይመስለኛል። ይህ ተጫዋች በአርሰናል ቤት 60ና 70 ደቂቃን እየተጫወተ ጥሩ ብቃቱን ማሳየት ይጠበቅበታል። ከዛ በኋላ መድፈኞቹ የት እንደሚደርስ ሌላኛውን ቡካዮ ሳካ ያገኙ ይመስላል። ከሳካ በላይ የመሆን እድል ያለው ይመስለኛል። ምክንያቱም ሳካ በጨዋታ ሂደቶች ውስጥ ነው አጨራረሱን እያሻሻለ የመጣው። ይህ ተጫዋች ደግሞ አጨራረሱ ላይ በጣም clinical ነው። ይህ ለአርሰናል ሌላ የአጥቂ አማራጭ ሆኖ ልናየው የምንችለው ተጫዋች ነው። ከሳካ ጋር አብረው ተጣምረው መጫወት የሚችሉ እንደሆኑ የሚያሳይ ነው። ያ ጥሩ የሚባል ነው። እንግዲህ ንዋሪ በጣም አስደማሚ ብቃቱን ለመድፈኞቹ እያሳየ ይገኛል። ከዛ ውጭ እንግዲህ በዚህ ቡድን ውስጥ ሌላ መጠየቅ ያለበት፣ ጥሩ performance እያሳየ መወደስ ካለበት ማይልስ ሊዊስ ስኬሊ ነው። በማንቸስተር ሲቲ ጨዋታ አስደማሚ ብቃቱን አሳይቶናል። አሁን ደግሞ ሌላ አስደማሚ ብቃት ምን አድርገዋል ካላችሁኝ፣ በመጀመሪያው ጨዋታዎች ውስጥ የሚያደርጋቸው ሩጫዎች፣ የሚከላከልበት መንገድ፣ በማንቸስተር ሲቲ ጨዋታ ሃላንድ ብቻውን በግልጽ ሊያገኝ የሚችለውን እድል እንዴት አድርጎ ኳሱ እንዳወጣው የሚገርም ነው። የጨዋታ አረዳድ፣ ተጫዋቾቹ ከጀርባው ሲኖሩ ኳስን የሚረዳበት አቅም በጣም አስገራሚ እንደሆነ የሚያሳይ ነው። ዲኮርዶቫ ራይድ ከጀርባው እንደነበር እና አንድሬ አየው ከመስመሩ መጥቶ shoot ያደረገውን ኳስ በሚገባ በቀኝ እግሩ ነው ነካ ያደረገው። ኳሱን power ከሰጠው ራሱ ጎል ላይ ሊያስቆጠረው፣ ነገር ግን በቀላሉ ነካ አድርጎ በሚገርም ሁኔታ አርሰናል 0-0 ነበር በዚህ ሰዓት ላይ። ስለዚህ አርሰናል 1-0 እንዲመራና ጎሎች እንዲቆጠሩበት፣ ጎሉ ከተመራበት በኋላ ደግሞ ማስቆጠር አስቸጋሪ የሚያደርግበት ነበር። የጨዋታውን tempo የሚወስነው point ላይ ነው ማይልስ ሊዊስ ስኬሊ ያችን ኳስ ማውጣት የቻለው። አስደማሚ ብቃት ነው በእኔ እይታ። በዚህ በ18 ዓመት ሂደቱ አማካይ ተጫዋች ለነበረ የግራ መስመር ተከላካይነት ሚናውን ይዞ ለማይክል አርቴታ ሂዶ እኔ በምን ቦታ ብጫወት እዚህ ቡድን ውስጥ የሚጎል ቦታ አለ ብሎ ጠየቀው። አምና የግራ መስመር ተከላካይነት አለው። የግራ መስመር ተከላካይነቱን ያለፈው ዓመት እንግዲህ በደንብ ሲሰለጥን ነበር። አሁን በሚገባ ይህንን ቦታ ይዞት ታዩታላችሁ። በጣም አስደማሚ ብቃት፣ ኳስን የሚያነብበት መንገድ፣ የሚከላከልበት መንገድ፣ ኳስ ጋር ያለው ፍልሚያ፣ ኳሱን progress የሚያደርግበት መንገድ አስደማሚ እንደሆነ እንደቀጠለ ነው። እንግዲህ ይህ ለሱ አስፈላጊ ሚና ነው። በእኔ እይታ አስደናቂም ተጫዋች እንደሆነ የሚቀጥል ነው። አድማጮቻችን፣ አርሰናል በቀጣይ ዌስትሃምን በሜዳው ይገጥማል። የዌስትሃሙ ጨዋታ አንዱ ፈታኝ የሚሆንበት ነው። ነገር ግን በሜዳቸው የሚያልፉት ይሆናል። ከዛ በመቀጠል የኖቲንግሃም ፎረስቱ ጨዋታ የሚጠበቅ ነው የሚሆኑት። እንደ ቡድን ዴቪድ ራያ ዛሬ ምንም ስራ በዝቶበት አልታየም። ከዛ ውጭ ተከላካዮችም ጥሩ performance ን አሳይተዋል። ቲምበር በአንዳንድ ቦታዎች ላይ አንድሪ አየው ሲያልፈው ነበር። ያንን ማሻሻል የሚጠበቅ ነው። ነገር ግን ከጨዋታዎች ላይ እረፍት ካስፈለገው አሁን ቤን ዋይት ተመልሷል። ገብርኤልና ሳሊባ ጥሩ ጥምረት ነበራቸው። ስካሊ ጥሩ performance ነበር። ቶማስ ፓርቴ ስህተቶችን ሲሰራ ነበር። ከቶማስ ፓርቴ የማይጠበቁ ስህተቶችን ዲክላን ራይስ ምንም ጥያቄ የለውም። ይህ ተጫዋች የሁለት ተጫዋችን ያክል ሩጫ ሜዳዎችን የሚያካልል፣ በእያንዳንዱ ጨዋታዎች ውስጥ ፍልሚያን የሚያደርግ፣ ኳሱን progress የሚያደርግ፣ ጥሩ performance የሚያደርግ ተጫዋች ነው። ኦዴጋርድ አሁንም ራሱን ማሻሻል ያለበት ይመስለኛል። ብዙ ንክኪዎችን እያደረገ ትክክለኛው ቦታ ላይ ተገኝቶ shoot ለማድረግ የሚመች ቦታ ላይ ራሱን አላገኘውም። ሚካኤል ሞሬኖ ሲያግዘው ይታያል። ስለዚህ የተለየ አጨዋወትን የሚጠብቅ ይመስለኛል። ሌላኛው ተጫዋች የሚሆነው ኢታን ንዋኔሪ ነው። ጥሩ performance በጣም የሚደነቅ ነው። በትሮሳርድ ጉዳይ ላይ እንግዲህ አርሰናል ጥሩ የትሮሳርድ ቦታ በቀኝ መስመር በግራ መስመር ላይ ነው። የግራ መስመር ላይ ትሮሳርድ ምርጥ ብቃቱን እያሳየ assist ባደረገበት ቦታ ላይ እያለ ለምን ሚኬል አርቴታ ወደ አጥቂ መስመር ላይ እንደሚያመጣው አላውቅም። ምክንያቱም አርሰናል ከትሮሳርድ በዛ ቦታ ላይ በመጫወቱ ብቻ የተለየ ጥቅምን ያገኛል። ከዛ ይልቅ አንዳንድ ተጫዋቾችን የማያገኝ ከሆነ ራሂም ስተርሊንግን አጥቂ ላይ አድርጎ ማጫወት ይሻላል ትሮሳርድን ወደ ግራ መስመር ላይ ከመውሰድ። ስለዚህ ትሮሳርድ የተሻለ perform የሚያደርግ የተሻለ ብቁ ተጫዋች ነው ብዬ አስባለሁ። በግራ መስመር ላይ ያ አስፈላጊ ነው። ሚካኤል ሞሬኖ ግን ጎሎችን እስካስቆጠረ ድረስ የቡድኑ አካል ሆኖ መቀጠል ያለበት ይመስለኛል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።